ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ከፓስተር አለማየሁ ነሙ ጋር ወደምናደርገው ውይይት እንሄዳለን። ዛሬ እንግዲህ ዓለማችን በምን አይነት ሁኔታ ላይ እንዳለች የምንገመግምበትና በእግዚአብሔር ቃል ቅኝት ደግሞ የምንፈትሽበት ክፍለ ጊዜ ነው። እነዚህን ደግሞ መረጃዎች እያሰባሰበ ወደኛ እያመጣ ያለን ወንድማችን ፓስተር አለማየሁ እግዚአብሔር አብዝቶ ይባርከው። እሱ ኋላ ላይ መረጃዎቹን ያሰማናል። በቅድሚያ ግን ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። የትም እንዳትሄዱ እንድጠብቁን እናሳስባለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለማየሁ ነሙ ይገኛል። ዓለማችን አሁናዊ ሁኔታዋ በምን መልኩ ይዳሰሳል ብሎ መረጃዎችን አምጥቶልናል። በቅድሚያ ግን ሰላምታ ላቅርብለትና ወደ ውይይታችን እንሄዳለን። ሰላም ላንተ ይሁን ፓስተር፣ እንዴት ነህ እባክህ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። ዓለማችን እንግዲህ ያው አንተ ብዙ ጊዜ እንደምትለው ከድጡ ወደ ማጡ እየተነከረች ያለችበት ጊዜ ነውና ትላንትና የነበረው መረጃ ዛሬ ተገልብጦ ሌላ የሚሆንበት ጊዜ ላይ ነን የደረስነው። እስኪ በአንተ ግምገማ ካሰባሰብከው መረጃ ደግሞ እስኪ አሁናዊ የሆኑትን መረጃዎች ለአድማጮች አጋራ።
እንግዲህ በአሜሪካና በሩሲያ መካከል ያለው ፍጥጫ አሁን ላይ በጣም የተጠናከረ ይመስላል። እነዚህ ሁለት ሀገሮች ለረዥም ጊዜ እንደ ጠላትነት የሚተያዩ ነበሩ። እንደውም ዶናልድ ትራምፕ ከመጡ በኋላ ነገሩ ይረግባል የሚልና በሁለቱ መካከል ያለውን የጠላትነት ሁኔታ ያስቀራል የሚል ነበረ። እንግዲህ በእሳቸው ስልጣን ዘመን መጀመሪያ ላይ አካባቢ ያለው እንቅስቃሴ ያንን ያመለክት ነበረ። ስለ ራሽያ ያለው ነገር በጎ ነገር፣ ጥሩ ነገሮች እንትን ይላሉ። ቀደም ካለው ነገር ብንነሳ ጥሩ ነው ብዬ አስባለሁ። እንግዲህ በፊት በሶቪየት ህብረት ጊዜ ሁለት የዓለም ጎራ ነበረ። ቀዝቃዛው ጦርነት እየተባለ ይጠራል። በምስራቁ ጎራ እና ምዕራቡ ጎራ የተባለው ኮሚኒዝም የርዕዮተ ዓለም ልዩነት ስለነበረ በዚህ የርዕዮተ ዓለም ልዩነት አማካኝነት ደግሞ ሁለቱ ምንድነው የጠላትነት የባላንጣነት የጠላትነት ነገሮች እንደነበሩ ይታወቃል። እንግዲህ ይሄ ያኔ ሶቪየት ህብረት በነበረው ጊዜ ኮሚኒዝም እስከ ምስራቅ አውሮፓን ጠቅላላ የያዘበት እነ ቡልጌሪያ፣ ሃንጋሪ ምናምን
ሩቅ ምስራቅ ድረስ
የሚመስሉ እና እነዚህም በሙሉ የጠቀለለበት ጊዜ ነበረ እና ያን ጊዜ ምንድነው ምዕራቦች ኔቶ የሚባለውን የጦር ቃል ኪዳን ድርጅት ሲያደራጁ፣ ምስራቆቹ ደግሞ ዋርሶ የሚባል የጦር ቃል ኪዳን ድርጅት ነበራቸው እና ፍጥጫ ነበረ። ከአሁን አሁን ውጊያ ይደረጋል የሚል ነበረ። ሁለተኛ የጦር መሳሪያ ሽቅድምድም ነበረ። ሀገሮችን በራስ ጎራ ለማሰለፍ የሚደረግ ሩጫ ነበረ። እንግዲህ ይሄ ከሶቪየት ህብረት መፈራረስ በኋላ ያከተመ ጉዳይ ሆኖ
እንደው ታሪክን የኋሊት ማንሳት ስላለብን ይሄ ፍጥጫ ይመስለኛል በኬኔዲ ዘመነ መንግስት ሩሲያ ኩባ ላይ የኒኩሌር ጣቢያ በመትከሏ ከፍተኛ ፍጥጫ እንደነበር ይታወሳል።
እስከ ኩባ ድረስ የሄደ ነገር አለ። ነገር ግን ምንድነው መሰለ ያ ከፈራረሰ በኋላ ዓለም የተረጋጋ የፖለቲካ ወይም የርዕዮተ ዓለም ስርዓትን ትይዛለች ተብሎ ይጠበቅ ነበር። ሩሲያ ያው ሶቪየት ህብረት ከተበታተነ በኋላ ብዙ ሀገሮች ወጡ። ሩሲያ ግን ያንን ሁኔታ የሚቀይር በራሷ ማለትም የኢኮኖሚው ስርዓት መቀየር ጀመረ። ብዙ ነገሮች ቀይራለች በእርግጥ፣ ነገር ግን በወታደራዊ መዋቅሯን እንደገና በማደራጀት ይመስለኛል ቭላዲሚር ፑቲን በሶቪየት ህብረት መፍረስ የተቆጩ ይመስላል እና ወታደራዊ አቅሟን ለረጅም ጊዜ በዝምታ ኢኮኖሚዋን፣ ወታደራዊ አቅሟን በማደራጀት አሁን ያለችበትን level ላይ ደርሳለች። ነገር ግን ወደ ተነሳንበት እንምጣና እነዚህ ሁለቱ ሀገሮች በፊት የነበረው ጠላትነት እየረገበ መጥቶ ነበር። በመሀል እንደውም እነሱም ሄደው የመጎብኘት፣ እንደውም እንትና ማናቸው ስማቸው ዶናልድ ትራምፕ ሞስኮን የመጎብኘት ሁሉ በመጀመሪያ ምርጫቸው፣ no፣ በመጀመሪያ ምርጫቸው ሄደዋል ሞስኮ።
ሄደዋል።
እና ራሻም የመጎብኘት እድል ነበረ።
አዎ፣ ብሎም አልፎም እስከ ሰሜን ኮሪያ ድረስ ሙሉ።
አዎ። እና አሁን ግን ያ እንቅስቃሴ ወደ ምን እየተለወጠ መጥቷል? ወደ ለየለት አሁን ፍጥጫ፣ ወደ ለየለት ጎራ እየተከሰተ መጥቷል።
አደገኛ ፍጥጫ።
አዎ፣ እንግዲህ ይሄ ምንድን ነው? ይሄ ፍጥጫ አሁን ላይ የወለደው ነገር ምንድን ነው? በዩክሬንና በራሻ መካከል ያለው የድርድር አለመሳካት እና ራሻ ዩክሬንን እያጠቃች ሰፋፊ የዩክሬን ግዛት እየያዘች መምጣት፣ የአውሮፓ በአሜሪካ ላይ የሚያደርጉት ግፊት በኔቶ አማካኝነት ሁለቱን አገሮች ሰላም ይፈጥራሉ ተብሎ የታሰበውን፣ ከዛ አልፎ በዩክሬንና በራሻ መካከል ሰላም ይፈጠራል ተብሎ የታሰበውን አሁን ወደ ለየለት ፍጥጫ መጥቶ በእነዚህ 3ና 4 ቀናቶች ውስጥ የቃላት ልውውጥ፣ ወደ ጦርነት ሊያስገባ የሚችሉ የቃላት ልውውጦች ተከስተው ነበረ። እና ከዚህ በኋላ ምንድነው የፍጥጫ ፕሬዚደንት ዶናልድ ትራምፕ ሁለት የኒኩለር ታጣቂ ቶርፒዶ ባህር ሰርጓጅ መርከቦችን ወደ ራሻ ድንበር እንዲጠጉ አድርገው።
ይሄ በጣም ከባድ እንትን ነው።
ከባድ እርምጃ ነው። ዓለም ውሳኔው ከምን የመነጨ ነው የሚል ነው። አሁን አንዱ ዓለምን እያነጋገረ ያለው አሜሪካ እየሄደችበት ያለው ውሳኔ ከምን የመነጨ ነው። እንግዲህ ብዙዎች እየተነተኑ ያሉት ይሄ ቶርፒዶ የሄደበት ምክንያት የቀድሞ የአሜሪካ ፕሬዚደንት የሆኑት እና ይቅርታ፣ የቀድሞ የራሽያ ፕሬዚደንት የሆኑትና የራሽያ የደህንነትና የጸጥታ ምክር ቤት ጸሐፊ ወይም ምክትል ሰብሳቢ የሆኑት ሜድቬዴቭ መግለጫ ከሰጡ በኋላ የተወሰደ እርምጃ ነው ብለው ይናገራሉ። እና ያንን መግለጫ ተአማኒነት አለው ወይ? እውነት ሩሲያ ይህንን ታቅዳለች ወይ የሚለው ነገር አጠራጣሪ ነው። በዚህ ውስጥ
ምክንያቱም በግላቸው አይመስለኝም።
በዚህ ውስጥ ፑቲን ምንም የተናገሩት የለም። አንዳንድ የፖለቲካ ተንታኞች የሚሉት ፑቲን የሚፈልጉትን ሀሳብ በሜድቬዴቭ በኩል ነው የሚናገሩት የሚለውን የሚባል ነገር አለ።
ልክ ነው።
ነው አይደለም፣ የምናውቀው ነገር የለም። ምክንያቱም እነሱ ናቸው እዛ የሚያውቁት።
ነገር ግን ለምን መሰለህ፣ ብዙ ጊዜ ሜድቬዴቭ የፑቲንን footstep ነው የሚከተለው። ፑቲን ያላረገውን ነገር አቋም አይይዝም።
እና አሁን ይሄ ከተባለ በኋላ ነው ይሄ እርምጃ የተወሰደው የሚል ነገር አለ። ይህ ትክክል ነው ወይ? ብዙዎች የዶናልድ ትራምፕ እርምጃ ትክክል አይደለም፣ ለዓለም ስጋት ይፈጥራል የሚሉ አሉ። ምክንያቱም ኒኩለር የታጠቁ ናቸው። ወደ ሩሲያ ድንበር ነው የተጠጉት። ሩሲያም ደግሞ አርፋ የምትተኛ አይደለች። ስለዚህ ይሄ ሁኔታ ምንድነው ፍጥጫውን ያመጣው፣ ምንድነው ፍጥጫውን ያመጣው የሚለው ነገር ስንመለከት ፍጥጫውን ያመጣው ነገር ከቅርብ ጊዜ በኋላ ድርድሩ ከመክሸፉ በኋላ ሩሲያ ማነው አሜሪካ ለዩክሬን የወታደራዊ መሳሪያ ድጋፍ በእጅ አዙር ማድረግ መጀመሯል።
ልክ ነው።
መጀመሯል። ለምሳሌ ይሄ የአየር መከላከያ መሳሪያዎችን በነ ጀርመን በኩል፣ በነ ፈረንሳይ በኩል፣ በሌሎች ሀገር በነ እንግሊዝ በኩል የምታደርገው ድጋፍ ከምን ጊዜውም በበለጠ መቀጠሉ ነው። እንግዲህ ምናልባትም ይሄ ሁኔታ ሁኔታ የኒኩለር ጦርነት እንዳይከሰት ስጋት አጭሯል። ስጋት አጭሯል። እንግዲህ ፑቲን ይህንን አይደለም፣ ትናንት ትንሽ ጫፍ የሆነ ሰጥቷል። ፑቲን ይህንን አይደለም ሌላም ቢመጣ የሚያሰጋን ነገር የለም። እንግዲህ ፑቲንን ከባህሪያቸው ስታይ የሚያደርጉትን የሚያውቁ ናቸው። ጸጥ ብለው ስራቸውን የሚሰሩ፣ እርምጃቸውን step by step የሚሄዱ ሰው ናቸው።
ለዛ ነው እኮ የድብ ባህሪ አለው የሚባለውም እኮ ለዛ ነው። ቀርፈፍ ብሎ ግን በኃይለኛው የመምጣት ነገር ነው።
አዎ፣ አሁን ላይ እንግዲህ የዓለምን ስጋት በጣም ጨምሯል። የቀጠናው ስጋት በጣም ጨምሯል።
እውነት ነው።
እነዚህ ሁኔታዎች በጣም እያስፈሩ መጥተዋል። ምናልባትም ከዚህ በኋላ ምንድነው ዓለማችን ላይ የሚፈጠረው ነገር የሚለውን ነው። አሁን እንግዲህ ሁለት ኃያላን ላይ ማነው ሸንጋይ የሚሆነው? እንደ ሸንገብ ይባል እና እኔ አሁን አንድ ነገር በጣም በጣም እየገባኝ የመጣው ነገር ይሄ ከፖለቲካና ከኢኮኖሚ ጥቅም የመነጨ አይደለም። አሁንም ሊሰመርበት የሚገባው ይህ የ dark society፣ የጨለማው ሰራተኞች አውሬውን ለማንገስ የሚደረግ ርብርብ ዓለም እንዲተራመስና መፍትሄ እንዲያጣ፣ መፍትሄ እንዳያገኝ የሚደረግ ኃይለኛ አካሄድ ነው።
ልክ ነው።
ምናልባትም ዓለምን ወደ ኒኩለር ጦርነት ይዞ በማግባት ምናልባትም ያንን ነገር የመፍታት ነገሮች፣ እንደገና ደግሞ ሰሞኑን ይዘነው እንመጣለን። የመቅደሱ ካናል በደንብ እየታየ ነው አሁን ላይ ያለው እና የመቅደሱ ዝግጅቶች ሁሉ ስትመለከት ዓለም እያለ እየሄደችበት ያለው አደገኛ መንገድ ነው።
ልክ ነው።
ሐሰተኛው ክርስቶስ ወይም ደግሞ እነዚህ የጨለማ ዓለም ሰራተኞች የሚሰሩት ስራ ነው። ይህንን ቤተ ክርስቲያን በጣም ጥንቃቄ ልታደርግ፣ ልጸልይ፣ በተለይ ልንጸልይ ይገባል። በዚህ ጊዜ በጣም ልንጸልይ፣ ትውልዱን ልናነቃ፣ ወንጌልን ልንሰብክ፣ እግዚአብሔርን ቃል ወደ እግዚአብሔር ቃል ልንመለስ፣ ፊታችንን ወደ ጌታ ልንመልስ፣ የጌታን ፊት ልንፈልግ ያስፈልጋል እላለሁ። እንግዲህ በምሽት ፕሮግራም ደግሞ ሌላ ጥንቅር ይዤላችሁ ቀርባለሁ። አሁን ያለኝ ይህንን ይመስላል። Like፣ share፣ subscribe ማድረግ አይረሳ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። በእውነት በጣም በጣም አንቂ የሆነ መረጃ ነው ይዘህልን የመጣኸው። በተለይም ደግሞ ወደ መጨረሻው ላይ ያነሳቸው ነጥቦች በጣም በጣም ትኩረት ልንሰጥባቸውና አስምረን ልናያቸው የሚገቡ ነጥቦች ናቸው። በተለይም ያው ለዚህ ራሱን የቻለ ፕሮግራም ይዘን እንመጣለን። The Temple Institute በትላንትናው ዕለት ያወጣው የጽሁፍ መልእክት በጣም በጣም እጅጉኑ በተለይ ቤተክርስቲያን እንድትነቃ የሚያደርግ ነው። እኛም ሁላችንም ንቁና ዝግጁ እንድንሆን የሚያደርግ ነው። ጊዜው አሁን ነው መቅደሱን የምንገነባበት ብሎ ያወጣው የጽሁፍ መልእክት በጣም የማንቂያ ደወል ነውና እግዚአብሔር ቢፈቅድ በዚህ ዙሪያ አጠናክረን ፓስተርም ተዘጋጅቶበት ይመጣል። እንግዲህ ለዛሬ ይዘን የመጣነው መረጃና መልእክት ይህንን የመሰለ ነው። ኋላ ላይ ደግሞ በሌላ መረጃና መልእክት ደግሞ ተመልሰን እንመጣለን። እስከዚያው እግዚአብሔር ምሕረት ቸርነት ከእያንዳንዳችን ጋር እንዲሆን እንመኛለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።